Gentlemen, I know I speak in behalf of all of my fellow Americans in welcoming His Imperial Majesty back to the United States. Since His Majesty visited the United States,
ይህ የሰማችሁት ድምፅ 35ኛው የአሜሪካ ፕሬዝዳንት ጆን ኤፍ ኬኔዲ ግርማዊ ቀዳማዊ ኃይለ ሥላሴን በነጩ ቤተ መንግሥት በተቀበሉበት ወቅት ካደረጉት ንግግር ተቀንጭቦ የተወሰደ ነው። በ1923 ዓ.ም. የንግሥና ዘውድ ከደፉ ወዲህ በነጩም በጥቁሩም ዘንድ ተቀባይነትን ያገኙት ግርማዊነታቸው በሥልጣን ዘመናቸው ከታላላቅ የዓለማችን አገራት ጋር ጥብቅ ግንኙነት የነበራቸው ሲሆን፣ ለይፋዊ የሥራ ጉብኝት ወደ ተለያዩ አገራት በሚጓዙበት ጊዜ ብዙዎች እንደ ንጉሥ፣ አንዳንዶች እንደ አምላክ መልእክተኛ፣ አለፍ ሲልም እንደ አምላክ እየታዩ ከሌሎች በተለየ እጅግ የደመቀና የተለየ ክብር አድርገው ይቀበሏቸው ነበር። በወቅቱ ግርማዊነታቸው የኢትዮጵያን ኃያልነት፣ ገናናነትና የክብር ምልክት ነበሩ ብንል ብዙዎቻችሁ እንደምትስማሙበት እናምናለን። ሰላም፣ እንደምን አላችሁ ውድ የኢትዮፓጊ ቤተሰቦቻችን፣ ለዛሬ ቀዳማዊ ኃይለ ሥላሴ ከተደረጉላቸው እጅግ ደማቅና አስገራሚ አቀባበሎች መካከል ሶስቱን በወፍ በረር ከታሪክ ማህደር መዘዝ አድርገን ልናስቃኛችሁ ወደናል። መልካም ጊዜ። በመጀመሪያ ደረጃ በአገር አሜሪካ የተደረገላቸውን አቀባበል እናስታውስ። ግርማዊነታቸው እንደ አውሮፓውያኑ አቆጣጠር ከ1954 እስከ 1973 ለአምስት ጊዜያት ያህል ወደ አሜሪካ ይፋዊ የሥራ ጉብኝት አድርገዋል። የመጀመሪያው ጉብኝት ያደረጉት እንደ አውሮፓውያኑ አቆጣጠር 1954 ሲሆን፣ በወቅቱ የጉብኝቱ ዋና ዓላማ አሜሪካ በአምስቱ የጦርነት ዓመታት ለኢትዮጵያ ላደረገችው ድጋፍና እገዛ ምስጋናን ለመቸር ነበር። ሌሎቹም ጉብኝቶች የራሳቸው ታሪካዊና ፖለቲካዊ ፋይዳ ያላቸው ሲሆኑ፣ እንደ አውሮፓውያኑ አቆጣጠር 1963 ባደረጉት ጉብኝት የሀገሬው ሕዝብ እጅግ የተለየና የደመቀ አቀባበል አድርጎላቸዋል። በወቅቱ ሀገሪቱን ይመሩት የነበሩት ፕሬዝዳንት ጆን ኤፍ ኬኔዲ ባደረጉት ንግግር፣ "ግርማዊነቶ፣ እርስዎን በመቀበላችን ትልቅ ክብር ይሰማናል። ላረጋግጥልዎ የምፈልገው ነገር ቢኖር እንደ እርስዎ ያለ እንግዳ በዚህች ሀገር ላይ እንዳልተቀበልንና በመገኘቶም የአሜሪካ ሕዝብ በእጅጉ እንደተደሰተ ነው" ብለዋቸዋል። በጉብኝቱ ወቅት ግርማዊነታቸው በአብርሃም ሊንከን መታሰቢያ ሐውልት ስር በብር የተሠራ የአበባ ጉንጉን ቅርጽ ያለው ጌጥ አኑረዋል። ከዚህም ባሻገር ከ500 በላይ ለሚሆኑ ከአሜሪካ እንዲሁም ከመላው ዓለም ለተውጣጡ ጋዜጠኞች ስለ ጉብኝታቸው፣ ስለ አፍሪካ እንዲሁም ስለ ውድ ሀገራቸው ኢትዮጵያ ገለጻ የሰጡት ግርማዊነታቸው በአጠቃላይ በነበራቸው ቆይታ እጅግ የተሳካና የኢትዮጵያን ክብር የሚመጥን ቆይታ ነበራቸው ብንል ማጋነን አይሆንብንም። በሁለተኛ ደረጃ በሀገረ እንግሊዝ የተደረገላቸውን ደማቅ አቀባበል እናስታውስ። እንደ አውሮፓውያኑ አቆጣጠር ጥቅምት 14 1954 ወደ ታላቋ ሀገር እንግሊዝ ለ3 ቀን ይፋዊ የሥራ ጉብኝት ለማድረግ የተጓዙት ግርማዊነታቸው በቅርቡ ከዚህ ዓለም በሞት የተለዩት ንግሥት ኤልሳቤት ደማቅ አቀባበል አድርገውላቸው ነበር። ግርማዊነታቸው ፖርትስማውዝ ወደብ ሲደርሱ ብዙ ኢትዮጵያውያንና የሀገሩ ሕዝብ የተቀበላቸው ሲሆን፣ በመቀጠልም በባቡር ወደ ቪክቶሪያ ስቴት ተጉዘዋል። ከለንደን ወደ በርሚንግሃም ፓላስ በሚጓዙበት ወቅት እጅግ በተለየ ክብርና አጀብ ሕዝቡ ግርማዊነታቸውንና ንግሥቷን ተቀብሏቸዋል። በቆይታቸውም ንጉሡ ትምህርት ቤቶችን፣ ሆስፒታሎችን እንዲሁም በስደት ለ4 ዓመታት የቆዩባትን የባዝ ከተማን ጎብኝተዋል። እንደ አውሮፓውያኑ አቆጣጠር ከ1936 እስከ 1943 በስደት እንግሊዝ የቆዩት ግርማዊነታቸው በቆይታቸው ዌስተን ሱፐር ሜል ወደሚባል ቦታ በመሄድ በውሃ ዋና ይዝናኑበት እንደነበር ይነገራል። ቀዳማዊ ኃይለ ሥላሴ በእንግሊዝ ባዝ ተብሎ በሚታወቀው ቦታ ለነበራቸው ቆይታ ዊስተን ሱፐር ሜል የተባለው ቦታ በጎበኙበት ወቅት ለመዘከር በማሰብ የማስታወሻ ሁለት ሰማያዊ ምልክቶችን በስማቸው ተቀምጦላቸዋል። በሦስተኛ ደረጃ የምናስቃኛችሁ በሀገረ ጃማይካ የተደረገላቸውን አስገራሚ አቀባበል ነው። ብዙዎች እንደ አምላክ በሚያዩቸው ሀገረ ጃማይካ ጉብኝታቸውን ያደረጉት እንደ አውሮፓውያኑ አቆጣጠር በዕለተ ሐሙስ በወርሃ ሚያዝያ 1966 ነበር። በዕለቱም ከመላው ሀገሪቱ አምላካችን ብለው የሚያምኑት ሰው ለመጎብኘት ይመጣል ብለው ከ100,000 በላይ ሰዎችን ኪንግስተን ከተማ በሚገኘው ፓላሳደዝ ኤርፖርት ተገኝተው ይጠብቋቸው ነበር። የተለያዩ የሙዚቃ መሳሪያዎችን በመጫወት፣ በጭፈራ፣ በደስታ፣ አንዳንዶችም በታላቅ ጉጉት የግርማዊነታቸውን መምጣት ይጠባበቁ የነበሩት ጃማይካውያን ልክ ንጉሱን የያዘችው አውሮፕላን በአየር ማረፊያዋ ስትደርስ ፕሮቶኮሉ ተረስቶ አንዳንዶቹ በደስታ፣ አንዳንዶቹ በእንባ ታጅበው ለንጉሱ በተዘጋጀው የቀይ ምንጣፍ ላይ ተረማምደው ወደ አውሮፕላኑ ተመሙ። ለሰዓታት ማለትም ለአንድ ሰዓት ተኩል ያህል ንጉሱ ከአውሮፕላኑ ሳይወርዱ ቆዩ። በመጨረሻም ፖሊስ የራስ ተፈሪያኑን መሪ ሞርቲመር ፓላኖን ህዝቡን እንዲያረጋጋ በመንገር ፓላኖም ህዝቡን በማረጋጋት ከ1 ሰዓት ከ30 ደቂቃ በኋላ ንጉሱ ከአውሮፕላኑ እንደወጡ የታሪክ መዛግብት ያስረዳሉ። ውድ ቤተሰቦቻችን፣ ሀገራችን ወደ ቀደመ ክብሯና ገናናነቷ የምትመለስበት ዘመን ይመጣ ዘንድ ሁላችንም በተሰማራንበት መስክ በሀገር ፍቅር ስሜትና በታማኝነት ሀገራችንን እናገልግል እንላለን። አበቃን። ሰላም ለሀገራችን፣ ፍቅር ለህዝባችን ይስጠን።